ሰንደቅ ዓላማ ማለት የማንነት መገለጫ ነው፣ የሀገር መገለጫ ስለሆነ የብሔር ብሔረሰቦች ተሰብስቦ እንደ ሀገር ብሔራችን ቢለያይም እንደ ሀገር ያለነው እቺ ሰንደቅ ዓላማ ስለሆነችን በሰላም በጤና እንደዚህ ተሰባስበን ማክበራችን ሙሉ ደስታ ነው የሚሰማኝ።
የኢትዮጵያችን መመኪያችን፣ መታወቂያችን፣ አለኝታችን ሰንደቅ ዓላማችን ናት። በአሁኑ ጊዜ ነው ሰንደቅ ዓላማ የተባለ፣ ድሮ ባንዲራ ነበር የምንለው። በባንዲራይቱ አምላክ፣ በባንዲራ አምላክ አልን። ማንም ወንጀል የሰራ ሰው አይራመድም። ያን ጥሶ ከሄደ እርምጃ ነው የሚወሰድበት ጨርሶ።
በብሔር፣ በሃይማኖት፣ በተለያዩ ነገሮች ሳንከፋፈል አንድ ሁነን ሀገራችን ኢትዮጵያ ወደፊት ለማስቀጠል በሰንደቅ ዓላማው ስር ሁነን ተማምለን፣ ምክንያቱም ሰንደቅ ዓላማችን የአንድነታችን የሰነድ ነው ማለት እችላለሁ።
ሰንደቅ ዓላማችን ከሌሎች ሀገር ሂደህ በምታይበት ጊዜ ስታየው ከመካከል ላይ ልብህ ነው የሚሰነጠቀው፣ እይታው ማለት ነው። ስለዚህ የሀገር ክብር ስሜት ሊነካህ ይገባል። ያ ሰንደቅ ዓላማችን ነው። ኢትዮጵያን መግለጽ ኃይል ያለው ሰንደቅ ዓላማችን ነው። አረንጓዴ፣ ቢጫ፣ ቀይ መስዋዕትነት የተከፈለበት።
አባቶቻችን በዚች ባንዲራ ስር ከውስጥም ከውጭም የሚመጡ ጠላቶችን ድባቅ መጥተው ሀገራችንን እዚህ አድርሰዋታል። ስለዚህ እኛም ደግሞ አሁን ከነሱ ተረክበን ወደ ተሻለ የመካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ እየሰራች ያለች ሀገር ናት ኢትዮጵያ። ይህንን የበለጠ ለማስቀጠል በባንዲራችን ስር አንድ ሆነን ልዩነታችንን አቻችለን ልዩነታችን ውበታችን የሚለውን ይዘን በጋራ ሆነን ተሰባስበን የምንሰራበት ወቅት ላይ በመሆኑ ይህንን ባንዲራ ቀን ስናከብር ደስታ ተሰምቶኛል።